ፋጠኑ ዲያቆናት፣ ወንዶችም ሴቶችም እግዚአብሔርን ብላችሁ ከእግዚአብሔር የሚገኘው በረከት ሽታችሁ የመጣችሁ በክርስቶስ ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እድሜና ጤና ሰጥቶን እንደገና በቤቱ በአደባባዩ እንድንሰበሰብ የረዳን፣ ሳንወደው የወደደን፣ ሳንመርጠው የመረጠን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ለእርሱ ይሁን። ዛሬ ከተከታታይ ትምህርት አንዱ የሆነውን ምስጢረ ሥጋዌን ነው የምንመለከተው። ቅዱስ እግዚአብሔር የራቀውን አቅርቦ የተሰወረውን ምስጢር ገልጦ የቀደሙ አባቶቻችን አንደበት ሆኖ ነገሮችን ከእውነት ሳያፈነግጡ እንዲናገሩ የረዳ የአባቶቻችን አምላክ የሁላችንም የልቦናችንን በር ከፍቶ እንድንሰማና እኔም ከአባቶች የመጣውን ያልተበረዘውን እውነት እንድናገር እንዲረዳኝ ቅዱስ ፈቃዱ ይሁንልን። ምስጢረ ሥጋዌ በምንልበት ሰዓት እጅግ በጣም የሰፋ ትምህርት ነው። ይሄ በ45 ደቂቃ እንዴት አድርገን እንጨርሰዋለን? በዚህ በ45 ደቂቃ ውስጥ ስለ አንዱ ዘርፍ አንስተን ብንናገር ጊዜው የሚበቃ አይደለም። ነገር ግን አንዲቱን ነገር እንኳን መሰረታዊ የቤተ ክርስቲያን እውቀት እንዲኖራቸውና በሚጠየቁበትም ሰዓት ምስጢረ ሥላሴ ምንድን ነው? ምን ማለት ነው? ምስጢረ ሥጋዌ ምንድን ነው? ምን ማለት ነው? ምስጢረ ጥምቀት ምንድን ነው? ምን ማለት ነው? ምስጢረ ቁርባን ምን ማለት ነው? ምስጢረ ትንሣኤ ሙታን ምንድን ነው የሚለውን ነገር ምዕመናን በወፍ በረር ቅኝት እንዲያውቁትና ነገሮችን በሚጠየቁበትም ሰዓት ይሄ ነው ብለው እንዲያውቁትም እንዲናገሩትም ከሚል አንጻር ነው። ምስጢረ ሥጋዌ ማለት የአምላክ ሰው መሆን ምስጢር የተገለጸበት ማለት ነው። ይሄውም ከሦስቱ አካል አንዱ አካል የሆነው ወልደ እግዚአብሔር ከእናታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነበትን ምስጢር የሚነገርበት ቃል ሥጋ ሆነ የሚለው በዮሐንስ ወንጌል በምዕራፍ 1 ቁጥር 14 ላይ ያለው እውነት የሚብራራበት የምስጢር ክፍል ነው። ወልደ እግዚአብሔር የእግዚአብሔር ልጅ፣ ወልደ ማርያም የድንግል ማርያም ልጅ፣ መለኮትና ትስብእት፣ ትስብእት ስንል ስጋ ማለታችን ነው። መለኮትና ስጋ የተዋሃዱበት ምስጢር የሚነገርበት ክፍል ነው። ይሄው በተዋህዶ አንድ ሆነዋል ብለን ስንል ያለ መከፋፈል፣ ያለ መለያየት፣ ያለ መጠፋፋት፣ ያለ መደባለቅ፣ ያለ መጠፋፋት፣ ያለ መለያየት፣ ያለ መደባለቅ ከሁለት አካል አንድ አካል የሆኑበት ምስጢር የሚገለጽበት ክፍል ነው። ይሄው ነው ምስጢረ ሥጋዌን ከሌሎቹ አምስቱ አዕማደ ምስጢር ልዩ የሚያደርገው ነገር ቢኖር ይሄው ነው። በተዋህዶ አንድ መሆን፣ መለኮታዊ አካል አለ፣ ስጋዊ አካል አለ። መለኮታዊ ባህሪ አለ፣ ስጋዊ ባህሪ አለ። መለኮታዊ አካል የማይጨበጥ፣ መለኮታዊ አካል የማይዳሰስ ረቂቅ ነው። ስጋዊ አካል ግን የሚጨበጥ የሚዳሰስ ግዘፍ ያለው፣ አካል ያለው፣ ቅርጽ ያለው። ረቂቅ የሆነው መለኮታዊ አካል ግዙፍ ከሆነው ከሰውነት አካል ጋር አንድ ሆነ ማለት ነው። መለኮታዊ ባህሪ ስንል ፊተኛና ኋለኛ፣ ዘመን የማይቆጠርለት፣ ድንበር የሌለው፣ እዚህ ነው እዚያ ነው ተብሎ የማይገለጽ ሲሆን፣ የሰው ባህሪ ግን የሚራብ፣ የሚጠማ፣ የሚደክም፣ የሚዝል፣ ድካም የሚስማማው ሰውነት ያለው ነው። ይሄ ሁሉን አቀፍ የሆነ፣ በሁሉ ላይ የመላ፣ ሁሉን የሆነ እግዚአብሔር ከሚራብ ከሚጠማ ሰውነት ባህሪ ጋር በተዋህዶ አንድ ሆነ፣ ያለ መቀላቀል፣ ያለ መለያየት፣ ያለ መጠፋፋት አንድ ሆነ ማለት ነው። ይሄ ነው ዋናው ትርጉሙ የምስጢረ ተዋህዶ። ምስጢረ ተዋህዶ ወይም ቃል ሥጋ ለመሆኑ መነሻው ምንድን ነው? ቃል ሥጋ ለምን ሆነ? ክርስቶስ የሰውን ሥጋ ስለምን ለበሰ? ለምን ሰው መሆን አስፈለገው? ብዙዎቻችን እንደምናውቀው አዳም ያልተፈቀደለትን ነገር፣ የተከለከለውን ድንበር በማለፉ፣ አትብላ የተባለውን ነገር ዕፀ በለስ በመብላቱ ምክንያት ከገነት እንደተባረረ ሁላችንም እናውቃለን። አዳም ዕፀ በለስን ቆርጦ ከበላ በኋላ በመሸ ሰዓት እንደ ቀድሞው ቅዱስ እግዚአብሔር አዳምን ፍለጋ መጣ። አዳም አዳም ሆይ ወዴት ነህ ብሎ በሚጠይቀው ሰዓት አታድርግ የተባልኩትን ነገር አድርጌ ትእዛዝን አፍርሼ ራቁቴን ስለሆንኩኝ ፈርቼ ተደብቄአለሁ አለ። ራቁትነቱን የገለጸለት ነገር ቢኖር ምንድን ነው? ከእግዚአብሔር ሲለይ ራቁትነቱ ታወቀው። በእግዚአብሔር ሀልዎት ውስጥ በነበረበት ሰዓት፣ በፍቅረ እግዚአብሔር ውስጥ በነበረበት፣ በዚያ በእግዚአብሔር ጥበቃ በነበረበት ሰዓት ራቁትነቱን አያውቀውም ነበረ። ሁለቱም ባልና ሚስት ራቁታቸውን ሆኖ አይተፋፈሩም ነበረ። ምክንያቱም ፍቅረ እግዚአብሔር፣ ሀልዎተ እግዚአብሔር በመካከላቸው ስለነበረ አንዱ ያንዱን ማየት አይችልም ነበር። አሁን ግን ከእግዚአብሔር ፈቃድ ሲለዩ ራቁታቸው መሆን አወቁ። ከዚያም ለዚያ ለእርቃናቸው መሸፈኛ ብሎ ያደረገው ነገር ምንድን ነው? ቅጠል ልብስን ፈልጎ ለበሰ። ጥፋት ማጥፋት ልክ እንደ ግራቪቲ ነው፣ እንደ ስበት ነው። ከሰው ባህሪ ጋር የሚስማማ ነው። በምድር ላይ ያለውን ስበት ማጥፋት እንደማይቻል ሁሉ ሰው ከጥፋት ከማጥፋት ወደኋላ አይልም። ሰው ሆኖ የማይበድል ብለን እንደምንለው፣ እንጨት ሆኖ የማይጤስ ብለን እንደምንለው ማለት ነው። ነገር ግን ለዚህ ጥፋቱ መሸፈኛ ያደረገው፣ መፍትሄ ብሎ ያለው የነበረው የቅጠል ልብስ ነበር። ቅጠል ነፋስ በመጣ ሰዓት ይሰነጣጥቀዋል። ፀሐይ ሲመጣ ቅጠሉን ያደርቀዋል፣ መሸፈን አይችልም። በፀሐይም በነፋስም መሸፈን የሚችልበት አቅሙን ያጣል። እግዚአብሔር ከነጥፋቱ ሰውን መተው የማይፈቅድ እግዚአብሔር አዳምን ምን አለው? ይሄን የቅጠል ልብስ ተው፣ ይሄን የበለስ ልብስ ተው ብሎ የቆዳ ልብስን አለበሰው። ነገረ ድኅነት የሚጀምረው በዚህ ነው። ሁላችንም እንደምታውቁት ቆዳ ወይም የበግ ለምድ የሚገኘው ደም ከፈሰሰ በኋላ፣ ደም ሳይፈስ ቆዳው እንዲሁ ሊገኝ አይችልም።
ሳይከፈል እንዲሁ ሊገኝ አይችልም። ይሄንን ሊያሳየው፣ ይሄንን ሊያስተምረው፣ ደም ሳይፈስ ስርየት የለም የሚለውን ቃል ሊያሳየው፣ አንተ የለበስከው፣ አንተ መፍትሄ ያደረግከው ቅጠል ሳይሆን እኔ በምሰጥህ ጸጋ፣ እኔ በምከፍለው መስዋዕት፣ እኔ በምከፍለው ደም ነው ራቁትነትን መሸፈን የሚችለው አለ። ክብር ምስጋና ለእርሱ ይሁን። መፍትሄ ብለን ያልናቸው ነገሮች ሊሸፍኑልን አልቻሉም፣ አይችሉም። ለዚህ ነው ጽድቃችን እንደ መርገም ጨርቅ ሆነ። በጎነትን፣ ቅንነትን፣ እጅግ በጣም ደስ የሚያሰኙ የእምነት ፍሬዎችን እያፈሩ በበጎነት ላይ የሚቀባ ጥላሸት ሁል ጊዜ ይመለከቱ ስለነበረ ፈኑ ብርሃነከ ወጽድቀከ፣ ፈኑ እዴከ፣ እጅህን ላክልን፣ ብርሃንህን ላክልን እያሉ የቀደሙት አባቶቻችን ይሄንን እኛ ያየነውን ብርሃን ለማየት ይናፍቁ ነበር። የምስጢረ ተዋህዶ መነሻው ጽንሰ ሐሳቡ ከዚያ ነው የተጀመረው። ከዚያ በኋላ ነው እባብን ራሱን ትቀጠቅጣለህ፣ እሱም ደግሞ ሰኮናህን እየተከተለ ይከተልሃል፣ ሰኮናህን ይከተልሃል የሚል የትንቢት ቃል የተነገረው። የእባቡን ራስ ትቀጠቅጠዋለህ። ዳግማዊ አዳም የሆነው ወልደ እግዚአብሔር ወልደ ማርያም ኢየሱስ ክርስቶስ በመስቀል ተሰቅሎ፣ ደሙን አፍስሶ በመስቀል ተሰቅሎ የእባብን ራስ እንደሚረግጥ አስቀድሞ ትንቢት ተነገረ በዘፍጥረት ላይ። ይሄ ብቻ አይደለም፣ እየተከታተለ እግር ከእግራችን የሚከታተለን ጠላት ዲያብሎስም እንዳለ ተነግሮናል። ወደ ላይ መውጣት አይችልም። እግር እግር ነው የሚሄደው፣ እስር እስር ነው የሚልከሰከሰው። ከፍ ብሎ መሄድ አይችልም። የሚረገጥ ነው። ለምን ትፈሩታላችሁ? የተረገጠን መፍራት እንዴት ነው? እንግዲህ ምስጢረ ሥጋዌ በምንልበት ሰዓት ዋና መነሻ ሐሳቡ ይሄ ነው። መጀመሪያ የነበረው ትልቁ ከብሉይ ኪዳን ወደ አዲስ ኪዳን እንድንሻገር የሚያደርገን ጽንሰ ሐሳብም የተጀመረው በዘፍጥረት ውስጥ ነው። ራሱን ትቀጠቅጠዋለህ በሚለው እንደገና ደግሞ ከቅጠል ልብስ የበግ ለምድ ማልበሱ ነው። ምስጢረ ተዋህዶ ስንል ያለመለወጥ፣ ያለመቀላቀል፣ ያለመጠፋፋት፣ መለኮታዊ ባህሪ ከሰው ባህሪ፣ መለኮታዊ አካል ከሰው አካል ጋር አንድ ሆነ ብለን ስንል ማን ነው ይሄንን ነገር አሟልቶ የተገኘው? ኢየሱስ ክርስቶስ ነው። ወልደ እግዚአብሔር ወልደ ማርያም የሆነው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማን ነው? ምስጢረ ሥጋዌን ጠንቅቀን ለማወቅ ስለ ኢየሱስ ክርስቶስ በቂ የሆነ እውቀት ሊኖረን ያስፈልጋል። ስለ ኢየሱስ ክርስቶስ በቂ እውቀት ሲኖረን ነው ምስጢረ ተዋህዶን በሙላትም በስፋትም በጥልቀትም አወቅን ብለን ማለት የምንችል። ኢየሱስ ክርስቶስ የአብ የባህሪው ልጅ ነው። ኢየሱስ ክርስቶስ የአብ የባህሪው ልጅ ነው። ኢየሱስ ክርስቶስ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ የነሳ፣ ከአርያም የመጣን ሥጋ አይደለም፣ ከእሷ የነሳውን ሥጋ የለበሰ ነው። ኢየሱስ ክርስቶስ ከአብና ከወልድ ከመንፈስ ቅዱስ፣ ከአብና ከመንፈስ ቅዱስ ጋር እኩል ነው። ኢየሱስ ክርስቶስ እንደ አንዳንዶቹ አማላጅ ሳይሆን ፈራጅ ነው። ክብር ለእርሱ ይሁን። ኢየሱስ ክርስቶስ የታላቁን የአምላካችን አምላካችንም ነው። ጥቅሶቹ እዚህኛው ላይ አልወጡም፣ ሁለተኛው screen ላይ ነው ያለው። Incarnation የሚለውን ብትከፍትልኝ ውስጥ ያለው አማላጅ ሳይሆን ፈራጅ ነው። የታላቁን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መምጣት ተስፋ እያደረግን የምንጠባበቀው አምላካችን ነው። እግዚአብሔር ነው። የአብ የባህሪው ልጅ ነው። ከአብና ከመንፈስ ቅዱስ ጋር እኩል ነው። አማላጅ ሳይሆን ፈራጅ ነው። እነዚህን ነገሮች ሁሉ የሚያጠቃልል ነው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ስጋ በተዋህዶ የባህሪ አምላክ ሆነ በምንልበት ሰዓት ለዚህ መረጃ የሚሆነን ነገር ምንድን ነው ብለን ስንል ዐርገ እግዚአብሔር በይባቤ፣ እግዚአብሔር በመለከት ድምፅ አረገ። ስጋ በተዋህዶ የባህሪ አምላክ ነው እንድንል የሚያስችለን መረጃው ምንድን ነው? ኢየሱስ ክርስቶስ እግዚአብሔር መሆኑ ያረገው በስጋ ማርያም የተገለጸው በምድር ላይ የተመላለሰው ወልደ እግዚአብሔር ወልደ ማርያም የሆነው ኢየሱስ ክርስቶስ ሲያርግ በትንቢት መነጽር የተመለከተው ልበ አምላክ ዳዊት ሰው አረገ አይደለም ያለው፣ ስጋ አረገ አይደለም ያለው፣ እግዚአብሔር አረገ። እግዚአብሔር በመለከት ድምፅ አረገ ብሏል። እንደገናም ደግሞ ሐዲስ ኪዳን ተብሎ የሚታመነው ልበ አምላክ ዳዊት የጻፈው ሌላ መጽሐፍ ደግሞ ምን አለ? መዝሙር ምዕራፍ 2 ላይ አንተ ልጄ ነህ እኔ ዛሬ ወለድኩህ ብሎ ሲለው እናያለን። እንደገናም ደግሞ በዮሐንስ ወንጌል በምዕራፍ 9 ቁጥር 35 ላይ ያ ከነበረበት በሽታ ወልደ እግዚአብሔር ወልደ ማርያም የሆነው ኢየሱስ ክርስቶስ የታደገው ነፃ ያወጣው ዕውር ሆኖ ተወልዶ የነበረው ሰው ያዳነህ ማን ነው? የጸሐፍተ ፈሪሳውያንም ጥያቄ ነበረ። የእሱም ጥያቄ የውስጥ ጥያቄው ነበር። የስጋ ዓይኑን ካበራለት በኋላ የነፍስ ዓይኑን ለማብራት ሁለተኛ ካገኘው በኋላ አንተ በውኑ በእግዚአብሔር ልጅ ታምናለህን ብሎ ሲጠይቀው እንዳምነው ያዳነኝ ከሰው እኩል ያደረገኝ ማን እንደሆነ እንዳውቅ እጅግ እፈልጋለሁ፣ እባክህ ንገረኝ ባለው ሰዓት የተናገረው ቃል ሙሉ በሙሉ እንዲህ የሚለውን ቃል ነው የተናገረው። አንተ በእግዚአብሔር ልጅ ታምናለህን ብሎ ሲጠይቀው መድኃኔ ዓለም ኢየሱስ ክርስቶስ እርሱ መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ከአንተ ጋር የሚናገረው እርሱ ነው አለው። ጌታዬ ሆይ አምናለሁ አለ። እንድናምን እግዚአብሔር ይርዳን። ብዙ የተደረገልን፣ ምሕረት የበዛልን፣ በጎነቱ የበዛልን እግዚአብሔር ሳናውቀው ደርሶ ሳንቀርበው ቀርቦ በምሕረት ክንዱ በምሕረት እጁ የዳሰሰን የበለጠ የእሱን ክብር እንድናውቅ ነውና በተደረገልን መጠን እርሱን እንድናውቀው እግዚአብሔር ይርዳን። ታምናለህ ብሎ ሲለው አዎን አምናለሁ ነው ያለው። ይሄ ከእርሱ ጋር የምትነጋገረው በእውነት እርሱ የእግዚአብሔር ልጅ እርሱ ኢየሱስ ክርስቶስ እንደሆነ ገልጾለታል። የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ነው የገለጸለት። ሌላኛው በኢሳይያስ 9 ብዙ ጊዜ በልደት ጊዜ የምንጠቅሰው ጥቅስ አለ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ነው፣ ስሙ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ። ይህ ሁሉ ስሞች ለሰው የሚስማሙ ስሞች አይደሉም። የዘላለም አባት፣ የሰላም አለቃ፣ ስሙ ድንቅ ኃያል አምላክ ለሰው የሚስማሙ አይደለም። ይሄ የእግዚአብሔር ልጅ ለሆነው ለኢየሱስ ክርስቶስ ብቻ የሚስማማው የነበረው ምን ሆነ? ሕፃን ተብሎ በሰው አምሳል በሰው አካል ሰውን ባህሪ አድርጎ የሰውን አካል አካል አድርጎ ተገለጠ ማለት ነው። የዘላለም አባት የሰላም አለቃ የሆነው ሕፃን ተወልዶልናል ከሚለው ጋር አብሮ መሄድ ከዚህ የበለጠ ተዋህዶ የለም።